አቅርቦት እንደገና እንዲጀመርና በተለይም መሰረታዊ አገልግሎቶች በብርቱ ለሚያስፈልጋቸው ሁሉ ፈጥኖ እንዲደርስም ጠይቀዋል። በሌላ በኩል ደግሞ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም በትዊተር ገጻቸው ላይ ተመሳሳይ መልእክት ያዘለ ጽሑፍ አስፍረዋል። በዋይት ሀውስና በውጭ ጉዳይ ሚኒስትር ብሊንከን ማሳሰቢያዎች ላይ ከየትኛውም ወገን ፈጥኖ የወጣ ምላሽ እስካሁን ድረስ የለም። በሶማሊያ የአልሸባብ እስላማዊ ጥቃት ቡድን በማዕከላዊ ሂራን ክልል ባደረሰው አደገኛ ጥቃት 22 ሰዎች መሞታቸውን የክልሉ ባለስልጣናት አስታወቁ። እስላማዊ ታጣቂ ቡድኑ ዛሬ ቅዳሜ ጠዋት ወደ ሂራን ክልል በመግባት ምግብ ጭኖ ይጓዝ የነበረ ልዑክ ላይ ባደረሰው ጥቃት የተነሳ የሲቪሎችን ሕይወት ሊቀጥፍ ችሏል ሲሉ ከአሜሪካ ድምጽ ጋር በስልክ የተነጋገሩት የአካባቢው ባለስልጣናት አስታውቀዋል። ጥቃቱ የተፈጸመው በክልሉ ዋና ከተማ በለድዋይና በማሐስ ወረዳ መካከል ባለው ጎዳና ላይ ነው። ባለስልጣናቱ ቡድኑ በሰብአዊ ልዑኩ ላይ በፈጸመው ጥቃት 17 ሰዎችን የገደለ ሲሆን ተጨማሪ ሰዎችን ሊያድኑ በመጡ በሲቪል አዳኞችና ቆፋሪዎች ላይ በተቀበረ ፈንጂ በማነጣጠር አምስት ሰዎችን ገድሏል ሲሉ አስታውቋል። የሶማሊያ መንግስት ባወጣው መግለጫ ጥቃቱን አጥብቆ አውግዞ አረመኔና አሳፋሪ ሲል ገልጾታል። መንግስት ከአካባቢው ማህበረሰብ ጎን እንደሚቆም ገልጾ ለደረሰው አሰቃቂ ጥቃትም ጠንከር ያለ ምላሽ እንደሚሰጥ ቃል ገብቷል። አልሻባብ የአካባቢው ማህበረሰቦች መንግስትን እንዳይደግፉ የሚጠቀምባቸው ቅጣቶች ናቸውም ሲል አስታውቋል። አድማጮች፣ ይህ ዜና እየተላለፈላችሁ የሚገኘው ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ጣቢያ ነው። የማሊ የውጭ ጉዳይ ሚኒስትር የተባበሩት መንግስታት ድርጅት በሰብአዊ መብት ላይ የፈጸማቸው ብሎ ያወጣቸውን ክሶች እያጣጣለ ይገኛል። 11 ገጽ ባለው የማሊ የውጭ ጉዳይ ሚኒስትር ባወጣው መግለጫ የመንግስታቱ ድርጅት የማሊ የጸጥታ ኃይሎች አድርሰውታል ባላቸው ክሶች ላይ ምላሽ ሰጥቷል። የተባበሩት መንግስታት ድርጅት ተልእኮ በማሊ ሚኑስማ ሮብ ዕለት በዚህ ዓመት በሚያዝያ 1ና ሰኔ 30 ባለው ጊዜ ውስጥ ተፈጸሙ ያላቸውን የሰብአዊ መብት ጥሰቶች ላይ የሩብ ዓመት ማስታወሻ አውጥቷል። ሪፖርቱ በተጠቀሰው ጊዜ ውስጥ በማሊ ውስጥ የተፈጸሙት አብዛኞቹ የሰብአዊ መብት ጥሰቶች የተፈጸሙት በእስላማዊ ታጣቂ ቡድኖች ቢሆንም በመንግስት የጸጥታ ኃይሎች ከባድ የሰብአዊ መብቶችና የዓለም አቀፍ የሰብአዊ ሕግ ጥሰቶች መፈጸማቸውንም መዝግቧል ብሏል። እንደ አውሮፓውያን አቆጣጠር በ2022 የመጀመሪያ ሩብ ዓመት ጋር ሲነጻጸርም በሁሉም የተመዘገቡ የሰብአዊ መብት ጥሰቶች ቀንሰዋል። የማሊ የውጭ ጉዳይ ሚኒስትር መግለጫ በመንግስት የጸጥታ ኃይሎች ላይ የተሰነዘረው ውንጀላ አድሏዊ ነው ሲል የጠራው ሲሆን ሪፖርቱን ያለ ተጨባጭ ማስረጃ የቀረበ እንዲሁም በአሸባሪዎች ስጋት ውስጥ የተፈጸመና የመንግስት የጸጥታ ኃይሎችን ስም ለማጠልሸት ዓላማ ያለው ነው ብሏል። በማሊ ወታደራዊ መንግስትና ሚኑስማ መካከል ያለው ውጥረት ከቅርብ ወራት ወዲህ እየጨመረ መጥቷል። በመጨረሻም በሺዎች የሚቆጠሩ ሩሲያውያን በዛሬው ዕለት የመጨረሻው የሶቪየት ህብረት መሪ ለነበሩት ሚሃኢል ጎርባቾቭ በክፍት የሬሳ ሳጥን ውስጥ እንደተቀመጡ ስንብት አድርገዋል። ብዙዎችም ሰላም ያመጡ ሲሉ በማሞካሸት ጥቅልነትን አስወግደው ነጻነታችንን ያቀዳጁ ናቸው ብለዋቸዋል። አስክሬናቸው በማዕከላዊ ሞስኮ ከሳቸው የቀደሙት ቭላዲሚር ሌኒን እና ጆሴፍ ስታሊን ባረፉበትም አርፏል። የቀብር ስነስርዓታቸውም ኖቫያ የተሰኘው ጋዜጣ ዋና አዘጋጅና የኖቤል ሽልማት የሰላም ሎሬት በሆኑት ዲሚትሪ ሙራቶቭ ተመርቷል። የጎርባቾቭ ልጅ ኢሪና ከሁለት ልጆቿ ጋር በስነ ስርዓቱ ላይ የተገኘች ሲሆን በሺዎች የሚቆጠሩ ሰዎችም ታድመዋል። ይሁንና የቀብር ስነ ስርዓቱ ላይ ፕሬዝዳንት ቭላዲሚር ፑቲን አልተገኙም። ፕሬዝዳንቱ ሐሙስ ዕለት ለጎርባቾቭ አክብሮታቸውን ቢሰጡም ስራ የበዛበት መርሃ ግብራቸውን በመጥቀስ ከቅዳሜው የመታሰቢያ ዝግጅት እሳቸውም ሆኑ ክሬምሊን ርቀዋል። ጎርባቾቭም ተቀናቃኛቸው እንደሆኑት እንደ ቦሪስ የልሲን አይነት የመንግስታዊ የቀብር ስነ ስርዓት አልተደረገላቸውም። አድማጮች፣ ለምሽቱ
በቪኦኤም ሆነ በሌሎች መገናኛ ብዙኃን የተሰበሰቡ የሕዝብ አስተያየቶች ከዚህ ቀደም እንደነበረው በብዛት አንዱን ወገን ደግፈው የሚናገሩ ሳይሆኑ በአብዛኛው ጦርነቱ ይብቃ፣ መከራው ይቁም የሚሉ ናቸው። ከሳምንት በላይ የቆየው ይህ ጦርነት የአየር ድብደባዎችን፣ በሰራዊቴ ላይ በድንበሬ ውስጥ ጥቃት ተከፍቶብኛል የሚሉ ክሶችን፣ ተጨማሪ መፈናቀሎችን፣ በማህበራዊ ሚዲያ የሚደረጉ ወገን የለዩ የቃላት ጦርነቶችን አስተናግዷል። የጦርነቱ እንደገና መጀመር ብዙዎችን ቢያስጨንቅም ግን ደግሞ ብዙዎችን አላስገረመም። መጀመሪያውኑ ቆሞ ነበር ወይ የሚሉም አሉ። ከነዚህ መሃል ፕሮፌሰር መሳይ ከበደ ይገኛሉ። ፕሮፌሰር መሳይ ከበደ በኦሃዮ ዴይተን ዩኒቨርሲቲ የፍልስፍና መምህር ሲሆኑ በኢትዮጵያ ፖለቲካ ጉዳዮች ብዙ ይጽፋሉ፣ ሀሳባቸውን ያንሸራሽራሉ።
አዎ፣ እንግዲህ እዚህ ላይ አንድ ግትር አቋም ለመያዝ በጣም ያስቸግር ነበረ። ሁኔታው በጣም ተለዋጭ ስለነበረ። ግን ለማንኛውም ጦርነቱ ቆሞ ነበር ለማለትም ትንሽ ያስቸግራል። ምክንያቱም ያው ፉከራው፣ መሳደቡ፣ ማስፈራራቱ ጨርሶ አልቆመም ነበረ። ስለዚህ አብዛኛው ሰው እኔንም ጨምሮ ጦርነቱ እንደገና መቀስቀስ የሚጠበቅ ነበር። እንግዲህ አንዱ እኔ ጦርነቱ እንደገና ይነሳል ብዬ የማምንበት ምክንያት ዋናው ያው ወያኔ ድርድር ይቀርባል ብዬ መቼም አስቤ አላቅም። ምክንያቱም ያው ታሪካቸውን ስናቅ ሁሉ ጊዜ ማሸነፍ፣ ሁሉ ጊዜ መርታት፣ ማንበርከክ እንጂ ቁጭ ብሎ ተወያይቶ አንድ የጋራ ስምምነት ላይ የመድረስ ልምዱም አላማውም የላቸውም። ስለዚህ እንደገና ጦርነቱን መቀስቀሳቸው አይቀርም እያልኩ ብዙ ጊዜ በበኩሌ አስብ ነበረ። ግን እዚህ ላይ መቼ ይቀሰቀሳል ወይም አካባቢውን ለመናገር በጣም አስቸጋሪ ነበር። በእኔ በኩል የማምነው ተዳክመዋል የሚል ግንዛቤ ስለነበረኝ ይሄ ትንሽ ጊዜ ለማገገም ይፈልጋሉ እና እንደገና ኃይላቸውን አጠንክረው መምጣታቸው አይቀርም የሚል አስተያየት ነበረኝ እንጂ ጦርነቱ ቆሟል፣ ሰላም ድርድር ይጀመራል የሚል መቼም ጊዜ በእኔ እምነቱ ኖሮኝም አያውቅም።
በአሜሪካ የውጭ ጉዳይ መስሪያ ቤት ለ37 ዓመታት ያገለገሉት ፕሮፌሰር ዴቪድ ሺን አሁን በጆርጅ ዋሽንግተን ዩኒቨርሲቲ መምህር ናቸው። ሺን ቀድሞ በኢትዮጵያና በቡርኪና ፋሶ የአሜሪካ አምባሳደር ሆነው ሰርተዋል። የአፍሪካ ቀንድ ፖለቲካን በቅርበት ይከታተላሉ። ስለ ጦርነቱና ተያያዥ ጉዳዮችን አስመልክቶ ከቪኦኤ ጋር ቆይታ አድርገዋል። የጦርነቱ መቀጠል በኢትዮጵያም ሆነ በአካባቢው ሀገሮች ላይ የሚያስከትለውን ችግርና መፍትሄውን በተመለከተ ይናገራሉ።
Well, any continuation of fighting between the Tigrayans and the central government is obviously
በትግራይ ወገንና በማዕከላዊ መንግስት መካከል ውጊያው የሚቀጥል ከሆነ ለኢትዮጵያም ሆነ ለአፍሪካ ቀንድ አሉታዊ ተጽዕኖ ይኖረዋል። በኢትዮጵያ ጦርነቱ የሚቀጥል ከሆነ ቀጠናው በቀላሉና በፍጥነት ሊለማ አይችልም። ጦርነቱን በአስቸኳይ ማቆም አስፈላጊ ነው። ከዚህ በፊት መደበኛ ያልሆነ የተኩስ ማቆም ለ5 ወር ገደማ ነበር። ያ መልካም ነበር። አሁን ያ ተኩስ አቁም ተጥሷል። ይፋዊና መደበኛ የተኩስ አቁም መደረግ አለበት።
በአፍሪካ ህብረት ሸምጋይነት በሁለቱ ወገኖች መካከል በስማ በለው ሲደረግ የነበረው ንግግር ምናልባት ችግሩን ይፈታ ይሆናል የሚል ተስፋ በብዙዎች የነበረ ቢሆንም በሌሎች ዘንድ ደግሞ ከሁለቱም ወገን ሲደመጡ የነበሩትን የተካረሩ ንግግሮች በመታዘብ ጦርነቱ ዳግም ሊቀሰቀስ ይችል ይሆናል የሚል ፍራቻ አሳድሮ ሰንብቶ ነበር። ያ ፍራቻ ወደ እውነት ተለውጧል። ለመሆኑ ከዚህ መውጫው ምንድን ነው ተብለው የተጠየቁት አምባሳደር ዴቪድ ሺን አጽንኦት የሰጡት አሁንም ከልብ ለመነጨ ድርድር ነው። በሁለቱም ወገን ጠንካራ ስሜታዊነት መኖሩ ችግሩን የመፍታት ጥረቱን አስቸጋሪ ያደርገዋል ይላሉ።
Well, other than sincere negotiations in which both sides are willing to make some concessions, I don't see.
ከልብ የመነጨና ሁለቱም ወገኖች ሰጥተው የሚቀበሉበት ድርድር ካልሆነ ሌላ ከችግሩ መውጫ መንገድ አይታየኝም። በአንዱ ወይም በሁለቱ ወገን ችግሩን ለመፍታት ፍላጎት ከሌለ ምንም መሻሻል አያሳይም። ከባድ የሆኑ ጉዳዮች መፈታት እንዳለባቸው ይገባኛል። ችግሩ ቀላል አይደለም። በሁለቱም ወገን ጠንካራ የሆነ ስሜታዊነት አለ። የሰብአዊ መብት ጥሰት በሁለቱም ወገን ይፈጸማል። ይህ ካለ ደግሞ ሁለቱንም ወደሚያግባባ መፍትሄ ለማምጣት አስቸጋሪ ያደርገዋል።
የአካባቢው አገሮች ጣልቃ ገብነት ላይ የሚነሳው ጥርጣሬም እያየለ መጥቷል። በታላቁ የህዳሴ ግድብ ምክንያት ግብጽ አትተኛልንም የሚል ጠንከር ያለ እምነትም አለ።
ሱዳን ቀድሞም ከህወሓት ጋር የጠበቀ ወዳጅነት ስላላት ከመርዳት ወደ ኋላ አትልም የሚል ንግግር ከመንግስት ባለስልጣናትም ሆነ ደጋፊዎች ይሰማል። ፕሮፌሰር መሳይ ከበደም ከዚህ ጋር ተመሳሳይ የሆነ ሀሳብ ያንጸባርቃሉ።
በእውነት የውጭው እጅ በጣም በጣም ከፍተኛ ሚና ያለው፣ ከፍተኛ ክብደት ያለው ይመስለኛል። ሌላው ደግሞ የማየው ምክንያት አንዱ የውስጡ አለመረጋጋት ነው። ማለት ያው ግድያው ቀጥሏል። የሰዎች መፈናቀል በብዛት አለ፣ በተለይ ኦሮሚያ ውስጥ። ስለዚህ ይሄ ሁሉ አለመረጋጋት ሲያዩ ወያኖቹ ሊበረታቱ ይችላሉ። ምክንያቱም ይሄ መንግስት ተቀባይነት እያጣ ነው፣ ስለሆነም እኛ አሁን ብንገባ እድል እናገኛለን የሚል በተለይ ከሸኔ ጋራ የጀመሩትን የሽርክ አሰራር ለመቀጠል እንደሚሞክሩ ግልጽ ነው ለኔ።
በዚህ ሁሉ ውስጥ የዓለም አቀፍ ማህበረሰቡ ሚና ምን ነበር? ምንስ መሆን ይገባዋል? ለሚለው ጥያቄ ወጥ የሆነና ሁሉም የሚስማማበት አንድ መልስ የለም። ሁለቱ ተፋላሚ ወገኖች በየራሳቸው መንገድ በተለያዩ ወቅቶች የዓለም አቀፉን ማህበረሰብ ለሌላኛው ያደላል የሚል ወቀሳ ሲያሰሙ ሰንብተዋል። የዩናይትድ ስቴትስ ሚናስ እንዴት ይታያል? ፕሮፌሰር ዴቪድ ሺን።
Well, there are many elements to the international community. There are some components of it that have been fairly engaged.
ዓለም አቀፉን ማህበረሰብ በተመለከተ የተለያየ ገጽታ አለው። በአፍሪካ ህብረት በኩል ያለው ለምሳሌ በደንብ ዘልቀው የገቡበትና አደራዳሪዎቹም ሁለቱን ወገኖች በአንድ ላይ ለማምጣት ጥረዋል። ዩናይትድ ስቴትስ ይህን የአፍሪካ ህብረት ሂደት ደግፋለች። መሪ አልነበረችም፣ ግን ንቁ ተሳታፊ ነበረች። የአውሮፓ ህብረትም የአፍሪካ ህብረት የሚያደርገውን በመደገፍ ረገድ ተመሳሳይ አቋም ነበረው። ሌሎች ደግሞ ጉዳዩ ውስጥ ሳይገቡ ቆይተዋል። ከአውሮፓ ህብረትና ከዩናይትድ ስቴትስ በስተቀር ሌላው አብዛኛው የዓለም አቀፍ ህብረተሰብ ከጉዳዩ ርቆ ነው ያለው። ራሽያም ሆነች ቻይና እንዲሁም ሌሎቹ ሀገራት በጉዳዩ ሲገቡ አላየሁም። ገለልተኛ አቋም የያዙ ይመስላሉ። እንደ አፍሪካ ህብረት አይነቱን ዓለም አቀፋዊ የሆነ ጥረት የሚደግፉ ቢሆን ኖሮ ይረዳ ነበር። እስካሁን ግን ያን ሲያደርጉ አላይም። ፈጽሞ በጉዳዩ ውስጥ ላለመግባት የመረጡ ይመስላል። ከ2 ዓመት በፊት ግጭቱ ከተጀመረ ጀምሮ መንግስት ሆነ የትግራይ ወገን ሁለቱም የዩናይትድ ስቴትስን መንግስት ይወቅሳሉ። ለተወሰነ ጊዜ ጋብ ብሎ ነበር። ከዚህ ቀደም ማዕከላዊ መንግስት የበለጠ ዩናይትድ ስቴትስን የሚወቅስ ይመስል ነበር። አሁን ደግሞ ተቀይሯል። የትግራዩ ወገን የበለጠ አሜሪካን በመውቀስ ላይ ይገኛል። ነገር ግን ሁሌም የመንግስትንም ሆነ የትግራዩን ወገን አቋም ሙሉ በሙሉ የማትደግፍ ከሆነ ሁሌም መውቀሳቸው አይቀርም። ዩናይትድ ስቴትስ ግን እንደተለመደው ከአንዱ ወይም ከሌላው አቋም ጋር 100% ለመወገን ዝግጁ አይደለችም።
ፕሮፌሰር መሳይ ከበደ ከዚህ ለየት ያለ ግምገማ አላቸው። ምዕራቡ ዓለም ለአንድ ወገን ያደላ ነበር ባይ ናቸው።
ቻይና እና ራሽያ ያው የኢትዮጵያን አቋም ደግፈዋል። ሌሎችም አሉ፣ አፍሪካዎችም አብዛኛዎቹ የሚደግፉ ነው የሚመስለኝ ከግብጽ በስተቀር። እንግዲህ ብዙ ጊዜ ግራ የሚያጋባ ነው። ምዕራባውያን ወያኔን በእንዲህ አይነት ሁኔታ ሲደግፉት ከመጀመሪያው ከጦርነቱ ከመጀመሩ ተነስቶ ወያኔ ተጠቂ፣ የትግራይ ሕዝብ አደጋ ላይ እንዳለ፣ የትግራይ ሕዝብ የኢትዮጵያ መንግስት አውቆ እንደሚያስርበው፣ የኢትዮጵያ መንግስት የህዝብ ማጥፋት ትግራይ ህዝብ ላይ ሊያካሂድ እንደተዘጋጀው እያካሄድም እንደሆነ እያሉ ያወጡትን በሙሉ ካለ አንዳች ጥርጣሬ ተቀብለው ያንኑ ሲያስተጋቡ ነው እንግዲህ የሰማነው ሁላችን። እነሱ እንግዲህ ብዙ መረጃ ምንጮች አሏቸው፣ ያውቃሉ በእርግጥ ምን እንደሆነ፣ ጦርነቱን ማን እንደጀመረ፣ እንዴት እንደሆነ፣ ምን እየተደረገ እንደሆነ የሚያውቁ ይመስለኛል። ግን ይህንን ሁሉ ወደ ጎን ስተው የለም የኢትዮጵያን መንግስትን ጥፋተኛ አድርገው ማቅረባቸው ብዙ ጊዜ ግራ የሚያጋባ ነገር ነው።
በኮቪድ-19 ወረርሽኝ ምክንያት ያለፈው አጠቃላይ ምርጫ በመላ አገሪቱ እንዲተላለፍ ፓርላማው ያሳለፈውን ውሳኔ የተቃወመው ህወሓት ትግራይ ክልል ውስጥ ምርጫውን ቀድሞ ተይዞ በነበረው ጊዜ አካሂዷል። እነዚህና ሌሎች የመካረር አዝማሚያዎች ያሳሰቧቸው የሀገር ውስጥም ሆነ የውጭ ወገኖች ችግሩን በሰላም እንዲጠናቀቅ ጥረዋል። የሀገር ሽማግሌዎች ቡድን ጭምር ወደ ሁለቱም ወገኖች በመመላለስ ጥረት ቢያደርጉም ንትርኩ ወደ ፍጥጫ በኋላም ወደ ለየለት ጦርነት ተቀይሯል። ለመሆኑ ህወሓት ፍላጎቱ ምን ይሆን? እንግዶቻችን አምባሳደር ዴቪድ ሺን እና ፕሮፌሰር መሳይ ከበደ በዚሁ ጥያቄ ላይ የሚሉትን በተከታታይ እንስማ።
First off, I don't think that the TPLF is interested in controlling Ethiopia from Addis Ababa. I think there may have been elements.
በቅድሚያ ህወሓት ኢትዮጵያን አዲስ አበባ ሆኖ መቆጣጠር የሚፈልግ አይመስለኝም። ያን የሚያስቡ ሰዎች ቡድኑ ውስጥ ሊኖሩ ይችላሉ። ከአንድ ዓመት ገደማ በፊት ከአዲስ አበባ 150 ማይል ርቀት ድረስ ጦራቸውን ሲልኩ ያንን በማሰብ ይመስላል። ያም አልተሳካም። ወደ ትግራይ ማፈግፈግ ሆኗል ውጤቱ። አሁን ያንን የማድረግ ሐሳብ ካላቸው ይገርመኛል። ያም ሆኖ ግን ግባቸውን በተመለከተ ብዙ ጥያቄ ማንሳት ይቻላል። እርግጠኛ አይደለሁም። በመካከላቸው መከፋፈል ሊኖር ይችላል። በትግራይ ወገን ወደፊት ምን መሆን እንደሚፈልጉ አንድ የሆነ አቋም እንዳለ እርግጠኛ አይደለሁም። እንደሚመስለኝ ፌዴራላዊ በመሰለ መንግስት አንድ ከሆነች ኢትዮጵያ ጋር አካል መሆን የሚፈልጉ ወገኖች አሉ። ምናልባትም ደግሞ ነጻ መንግስት መሆን የሚፈልጉ ወገኖችም ይኖራሉ። ምናልባትም ደግሞ ከነዚህ ሁለት ተጻራሪ ሐሳቦች መሃል ያለ ቡድንም ሊኖር ይችላል። ነገር ግን በትግራይ የተለያየ አቋም ያላቸው አካላት ከ100 እጅ ምን ያህሉ እንደሆኑ ምንም አላውቅም።
ጦርነቱን ከጀመረ ጊዜ ጀምሮ አንድ ግብ ያለው አይመስለኝም። ግቡ ተደበላልቆበታል ነው። የመጀመሪያው ግቡ እንግዲህ ጦርነት ሲጀምር እንደገና ስልጣን ከቻለ፣ ካልቻለ ደግሞ ያው ኢትዮጵያን እስከ ከፋፍሎ ከፋፍሎ የራሳቸውን ትግራይ የሚሉትን ሀገር ለመገንባት ነበረ። እንግዲህ ሁለት አማራጭ ነበረ። ግን ያልጠበቁት ነገር ከተሸነፉ በኋላ በጣም ብዙ ነገር ነው ያጡት። በተለይ ዋና መጠቀስ ያለበት የአማራን ክልል ይዘው የነበሩት በሙሉ አንድ ባንድ ስላጡ በተለይ ወልቃይት በጣም ወሳኝ ነው። እንግዲህ ወልቃይት ሀብቱ ብቻ ሳይሆን ያው የሱዳንን በር ስለሚቆጣጠር ለነሱ ወሳኝ ነው ወልቃይትን መያዝ። አገር ሊሆኑ አይችሉም ወልቃይትን ካልያዙ። ማለት ነፃ ሀገር እንሆናለን የሚለውን ዓላማቸውን ለማራመድም ከፈለጉ ያላቸው አማራጭ ወልቃይትን መመለስ ነው። ስለዚህ ስልጣን ብቻ አይደለም ያጡት፣ እነሱ ብዙ ነገር አጥተዋል። እና አንዱም ጦርነቱን የጀመሩት የሚመስለኝ ምንድነው፣ ትንሽ ኃይል ካላሳየን መደራደሩ ምንም ዋጋ የለውም፣ ምንም ልናገኝ አንችልም ተደራድረን።
ለመሆኑ ኢትዮጵያም ሆነች የአፍሪካ ቀንድና አካባቢው ካለበት አረንቋ ወደፊት ህዝቡ ተስፋ ሊያይ ይችል ይመስሎታል ወይ የሚል ጥያቄ ለአምባሳደር ዴቪድ ሽን ቀርቦላቸው ነበር።
Well, Hope Springs have been saying that in the case of the Horn of Africa, going back to the 1960s. Still
ከ1960ዎቹ ጀምሮ አፍሪካ ቀንድን በተመለከተ ሁሌም እንደምለው ተስፋን ለማየት ሁሌም አዲስ ምክንያት መፈለግ የሰው ልጅ ተፈጥሮ ነው። በአፍሪካ ቀንድ ሁሌም ግጭት አለ። በሶማሊያ ብቻ ከ1980ዎቹ መጨረሻ ጀምሮ ግጭት አለ። ከዛም በፊት ግጭት አልቆመም። ኢትዮጵያ በአንጻራዊነት የሰላምና የመረጋጋት ወቅቶች ነበሯት፣ ግን ደግሞ ረዘም ያሉ የግጭት ወቅቶችም ነበሯት። በተመሳሳይም በሱዳን ለረጅም ጊዜ የቆየ ግጭት አለ። አሁን ጦርነት ባይኖርም እየቀጠለ ያለ የመንግስት ችግር አለ። ቀጠናውን ዙሪያውን ስትቃኝ ብዙም ሰላምና መረጋጋት ያልነበረበት ነው። ከሁለተኛው ዓለም ጦርነት ወዲህ በዓለም ላይ የፖለቲካ መረጋጋት ከማይታይባቸው ቦታዎች አንዱ የአፍሪካ ቀንድ ነው። ይህን ዳራ ስንመለከት ረዥም ሰላምና መረጋጋት በሚቀጥሉት ዓመታት ይኖራል ብሎ መተንበይ አስቸጋሪ ነው። በአፍሪካ ቀንድ ያሉ ሁሉም አካላት ለሰላም ብቻ ሳይሆን ለፖለቲካ መረጋጋትም ጥረት ማድረግ አለባቸው። ያንን ያደርጋሉ ብለን ተስፋ ማድረግ ነው።
ቪኦኤ በቅርቡ ያነጋገራቸው በአገር ውስጥ የሚገኙ የተቃዋሚ ጦርነቱን በተመለከተ አቋሞቻቸውን አንጸባርቀዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና።
ጦርነቱ ከዚህ በፊትም ደጋግመን እንደገለጽነው ብዙ ትርፍ እያመጣ አይደለም። ኪሳራውም ደግሞ ያው እንደሚታወቀው ሀገሪቷ ያላየችው አይነት የህይወትም የደምም ኪሳራ የሀብትም ኪሳራ እየመጣ ነው። ኢትዮጵያ ውስጥ ያለው ችግር በዋናነት የፖለቲካ ችግር ነው። የፖለቲካ ችግር ደግሞ መፍትሄው ፖለቲካዊ መሆን አለበት። የፖለቲካ ችግርን በጦርነት መፍታት ጠቃሚ አይደለም። በተለይ መንግስት በዚያ በኩል የዛ እንግዲህ ጦርነት አቁማለሁ በሚልበት ጊዜም በሰሜን በኩል በፈረንጆች ግፊት ይመስላል ጦርነቱን አቁማለሁ በሚልበት ጊዜ አብዛኛው ኦሮሚያ ጦርነቱ ሲካሄድ ነበር። ላይ ጦርነት አቁማለሁ ብሎ አብዛኛው ሰራዊቱ ምኑን ወደ ኦሮሚያ አሰማርቶ በአንድ ወር ይጨርሳለሁ፣ በሁለት ወር ይጨርሳለሁ የሚል ጦርነት ውስጥ ነው የገባ መንግስት። ያ ደግሞ ለላይኞቹ የሚያስተላልፈው መልእክት አለ። እደገፋለሁ በሚለውም አካባቢዎች መንግስት ጦርነት ውስጥ ስለሆነ የተሻለ ፖለቲካ የድርድር ነገሮችን የተሻለ ለማግኘት የሚችለው አሁን ነው ብሎ ጦርነት ውስጥ ሊገባ ይችላል። እያያዛል። ለዚህ ነው ያልኩት። መንግስት ጦርነት ካቆመ ሁሉም የኢትዮጵያ አካባቢዎች ማቆም ነበረበት። የሰሜኑን በድርድር ይፈታለሁ፣ ኦሮሚያና አካባቢዎች ደግሞ የተሻለ አቅም ስላለኝ ማፈን እችላለሁ ወደሚለው ነው ሄደው። እነዚህ ጉዳዮች ይያያዛሉ። ገባ? ምክንያቱም የመንግስት ሰራዊትም የመዋጋት አቅሙ ምኑም ይከፋፈላል። ያንን ነዛ ያሉ ተኩስ ማቆም ስምምነቱ እንኳን አልገቡም። በየጎናቸው ነው አቆምን አቆምን ያሉ እንጂ ጦርነቱ እኮ በስምምነት አልቆመም። ስለዚህ አንድ ጥይት በስህተት ቢተኮስ ጦርነት ሊነሳ ይችላል። ቃታ ስቦ ነው ቁጭ ያሉት ሁለቱ። በተለይ ደግሞ ምንድነው ትግራይ አካባቢ ያለው ይሄ ምንድነው የሚበሉ እርዳታዎች የመግባትና ያለመግባቱ ጥያቄ ህዝብ እኮ ካላረሰ፣ ካልነገደ፣ ባንክ ከሌለ፣ መብራት ከሌለ፣ ሌሎች እንትኖች ከሌሉ አንድ ህዝብ 6-7 ሚሊዮን ህዝብ 6 ወር በላይ ሰላም አለ በሚባልበት እንትን ሌላው ቢቀር እነ ባንክ እንደ መብራት እነ ምናምን የሚሉ ነገሮች ላይ ተስማምቶ መፍታት አልቻሉም። ስለዚህ አሁን ምንድነው አንዳንድ ጊዜ ሲሰማ አይ ሞት በሁለቱም በኩል ከመጣ የሚል ነገር ውስጥ ይገባሉ። ይሄ የኢትዮጵያ መንግስት ፖሊሲ አውጪዎች ማወቅ ነበረባቸው። በፍጥነት ነገሮችን ለመፍታት በፍጥነት ሁሉን አቀፍ ደግሞ ማድረግ። ችግሩ ያለው እኮ ትግራይ ብቻ አይደለም። ከትግራይ እስከ ኦሮሚያ፣ እስከ ሶማሌ፣ እስከ ጋምቤላ፣ እስከ ቤኒሻንጉል፣ እስከ ምን ሀገሪቷ በአስቸጋሪ ሁኔታ ውስጥ ገብታለች። ስለዚህ አብዛኛው የሀገሪቱ አካባቢዎች ሰላምና መረጋጋት በሚሰፍንበት መንገድ መንግስት መንቀሳቀስ አለበት በቁርጠኝነት። መንግስት ደግሞ ተጠያቂ ነው። ሁላችንም እንትን ስለሆነ ተጠያቂ ነው። በኢትዮጵያ ሕዝብ ሀብት የሚንቀሳቀስ ተቋም ነው። የመጀመሪያው መንግስታት ሲፈጠሩ ድሮ በትምህርቱ ቢሆን መንግስት የተፈጠረው መጀመሪያ ሰላምን ለማምጣት ነው። ለዚህ ነው መንግስት ኳሷ በዋናነት ያለችው መንግስት ሜዳ ነው። ግን ሌሎቹም የራሳቸው ችግር አላቸው። የተበላሸ ፖለቲካ በሁሉም አካባቢዎች እንደገና መልክ ማስያዝ የሚቻለው በተለይ ወሳኝ የሆኑ ባለድርሻ አካላትን የሚጨምር ክርክር፣ ድርድር ያስፈልጋል። የኢትዮጵያ መንግስት አሁንም ይደግማለሁ ሀገሪቷና ህዝቦቿን ከመገዳደር ፖለቲካ ወደ መደራደር ፖለቲካ እንዲመራ በዚህ አጋጣሚ ጥሪ ያደርጋል።
የአረና ትግራይ ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋይ የፕሮፌሰር መረራ ጉዲናን ሐሳብ ይጋሩና መንግስት የትግራይንም ህዝብ እንደሌላው የኢትዮጵያ ህዝብ መመልከት አለበት ይላሉ።
እንደ ፓርቲ ያው consistently የያዝነው አቋም ጦርነት መደረግ የለበትም የሚል ነው። ጦርነት ማንንም የሚጠቅም አይደለም። ከዛ ይህ እንዳይሆን ምን መደረግ ነበረበት ደግሞ ማየት ይቻላል። ለምሳሌ የፌዴራል መንግስት በጥሩ ሁኔታ የተወሰኑ positive የሆኑ እርምጃዎችን ወስደዋል ብዬ ለማመን እቸገራለሁ። ምክንያቱም የትግራይ ህዝብ የህወሓት ህዝብ ብቻ ሳይሆን የብልጽግናም ህዝብ ነው ብዬ ነው የማስበው። ሁለቱንም ለትግራይ ህዝብ መጨነቅ ነበረባቸው ብዬ አስባለሁ። በዋናነት ደግሞ ፌዴራል መንግስት እንደ ህዝቡ ቆጥሮ አገልግሎቶችን እንዲያገኝ የማፋጠን ስራ እና ያንን ነገር ቅድሚያ የመስሪያ ሁኔታ አለመስጠቱን እንደ ህዝቡ አለማየቱ ለትግራይ ህዝብ ነው የሚናገረውና ያ ደግሞ ልክ አይደለም። ወደፊትም ያለው ግንኙነት የሚያበላሽና ሀገር የሚከፍል አቅጣጫ ስለሆነ ያንን ለራሱ ሲል ምክንያቱም የፌዴራል መንግስት ማለት የትግራይ፣ የአፋር፣ የአማራ፣ የኦሮሞ እና የሌሎችም ክልሎች መንግስት ስለሆነ በትግራይ ህዝብ ጉዳይ መጨነቅ ነበረበት ብዬ አስባለሁ። እኔ የማየው ለህዝብ የሚደረግ sacrifice ይኖራል። የትግራይ ህዝብ ህዝቡ ነው ብዬ ነው የማስበው። የፌዴራል መንግስት ህዝቡ ነው። ስለዚህ ተቋማት ማለት አንዱ ባንክ ነው፣ ሌላው ተቋም አይደለም፣ ቴሌ ነው። ሁሉም የፌዴራል መንግስት ተቋማት ካልገቡ የሚባለውን ነገር ሊሆን አይችልም። At least ግን service ኡ ሊያንቀሳቀሱ የሚችሉ ነገሮችን ከህወሓትም ኃላፊነት ተሰጥቷቸው እና ተቀብለው እነሱም የህዝቡ አገልግሎት ማግኘት እንዲችል ከተደረገ አንድ መፍትሄ ነው ብዬ ነው የማስበው። የግድ በሁሉም ነገር መፍትሄ ከመጣ በኋላ ነው ባንክ መከፈት ያለበት የሚለውን አካሄድ ህዝቡን ይጎዳል፣ ይበልጥ እያራራቀ ይመስለኛል።
የአማራ ዲሞክራሲያዊ ኃይል ንቅናቄ ሊቀመንበር አቶ ተስፋሁን አለምነህ ደግሞ
የኛ ፓርቲ አቋም በግልጽ ለማስቀመጥ ያክል መንግስት ለሰላም ያለውን ፍላጎትና ይህንንም ለማሳካት የሄደበትን ርቀት በበጎ ጎን ነው የምናየው። ለዚህም ከፍተኛ አድናቆት አለን። ነገር ግን ሀገር እንደ ሀገር መቀጠል ስላለባትና በአንድም በሌላ መንገድ የኢትዮጵያ ሉዓላዊነት፣ የኢትዮጵያ አንድነት፣ የዜጎች ህልውና፣ የዜጎች ሰብአዊ መብት መከበር ስላለበት የግድ መከላከል አስፈላጊ በመሆኑ መንግስት አሁን እያራመደ ያለውን አቋም ሙሉ በሙሉ እንደግፋለን። ምንም ጥያቄ የለውም። ጦርነት ተመራጭ አይደለም። በየትኛውም መንገድ ቢሆን ሰላም አማራጭ ነው። ስለዚህ ጦርነት የመጨረሻ አማራጭ የአማራጮች ሁሉ አማራጭ ሊሆን ነው የሚችለው። ያም ቢሆን ከሰላም ጋር በምንም መልኩ ቢሆን ሊነጻጸር አይችልም። ሰላም የሚገኝ ከሆነ ጥሩ ነው። መንግስትም ከአሁን በፊትም በተለያየ መንገድ ሲገልጽ እንደነበረው በግልጽም እንደሚታየው ይህንን ምንም አይነት መሸፋፈንም አያስፈልግም። የመንግስት አቋም ተገቢ ነው ብለን ስለምናምን ድጋፍ ነው ያለን። ነገር ግን አሁንም ቢሆን ለሰላም በየትኛውም ሰዓት፣ በየትኛውም ጊዜ፣ በየትኛውም ቦታ ቢሆን ለሰላም ቅድሚያ መስጠት ተገቢ ነው። አሁንም ቢሆን ለሰላም ቅድሚያ መስጠት ድጋፍ የምናደርግ ነው የሚሆነው። በየትኛውም አግባብ ቢሆን፣ በየትኛውም ደረጃ ቢሆን ሰላም ተመራጭ መሆን መቻል አለበት። ይህ እንዳለ ሆኖ የኢትዮጵያ አንድነት፣ የኢትዮጵያ ሉዓላዊነት፣ ዜጎች ሰብአዊና መብት መጠበቅ መቻል አለበት። ስለዚህ ይህንን ደግሞ ሰላም የበለጠ ያስጠብቀዋል። ሰላም ቢሆን ተመራጭ ነው የሚል እምነት አለን በእኛ በኩል። እኛ ቀደም ብለንም የለውጥ መንግስት ከመምጣቱ በፊትም በትጥቅ ትግል ለማስወገድ ሙከራ ስናደርግ ነበረ። ህወሓት ከስሪቱ ጀምሮ በተለያየ መንገድ ለሰላም የሚደረጉ ጥረቶችን ሲገፋ ነው የቆየን። ወደ ሰላም ቢመጣ ግን አሁንም ቢሆን ድጋፋችን የምንሰጠው ነው የሚሆነው ለሰላም ከሆነ።
ጦርነቱ ይበልጥ በተፋፋመበት ባሳለፍነው ሳምንት የዩናይትድ ስቴትስ እና የእንግሊዝ ባለስልጣናት ሁለቱም ወገኖች ወታደራዊ እንቅስቃሴያቸውን አቁመው ግጭቱ ለዘለቄታው የሚቆምበት
ፈለግኩኝ። ካለው gap የተነሳ አብረን ሌሎች ጓደኞቼ ጋር ሆነን ከ MyBM Solution በተጨማሪ education center ላይ engage አድርገናል። እንግዲህ Dynamo Center for Technology በጣም በሰፊው ከ2019 መጨረሻ አካባቢ ጀምሮ እስካሁን ማለት ነው በሳይንስ፣ ቴክኖሎጂ፣ engineering እና mathematics በጣም ልጆች ከ KG እስከ ዩኒቨርሲቲ ድረስ ላሉ ተማሪዎች በተለያየ መልኩ ከ theoretical more practical ላይ እንዲያተኩሩ አድርጎ ቴክኖሎጂን በቀላሉ የሚያስተምር ተቋም ነው። በዚህ የትምህርት center በተመዘገቡ እንግዲህ achievement ኦች ነው University of Iowa ይሄንን recognition ሊሰጠኝ የቻለው።
ወደ ዳይናሞ የቴክኖሎጂ ማዕከል እንምጣ። ጅማ ከተማ ውስጥ ያለ የቴክኖሎጂ ማሰልጠኛ ተቋም እንደሆነ ሰምተናል። ተቋሙን ለማቋቋም ምክንያት የሆኑ ጉዳዮች ምንድን ናቸው?
ዩኒቨርሲቲ ላይ በጣም ብዙ problem ኦች face እናደርግ ነበረ። ይሄኛውም በዋነኝነት class ውስጥ የተማርነውን theoretical ትምህርት practically የምናይበት በቂ ላብራቶሪ የለም። ብዙ ነገር ሳንረዳ እናልፍ ነበር። በምን መልኩ ይሄ ነገር ሊቀረፍ ይችላል የሚል ጥያቄ ውስጥ የነበረ፣ በኋላ ላይ ግን እንደኔው አብረን አንድ ዩኒቨርሲቲ አንድ ኢንስቲትዩት የተማርን ጓደኞቼ ከፕሮግራም በኋላ ተገናኘን። ብዙ ሰዎችንም አወራሁኝ። ያገኘኋቸውን በሚንት ቆይታዬ በምን ወጣቱ እንዴት አድርገን ማገዝ እንችላለን የሚለውን ስናስብ practical education ትልቁ key እንደሆነ skill gap cover ለማድረግ አመንን። ወደ ስራም ገባን ማለት ነው ከጓደኞቼ ጋራ።
ከህፃናት ጀምራችሁ ወደ ላይ ከፍ እያላችሁ ወደ ታዳጊዎችና ወደ ወጣቶች የሚያድግ አይነት የትምህርት ዘርፍ ነው። በምን መልኩ ነው ትምህርቱን እየሰጣችሁ የምትገኙት?
በ space science education እና በቴክኖሎጂ ከፋፍለን ነው የምንሰጠው። ቴክኖሎጂ ላይ ተማሪዎቹ እኛው ጋር በ Dynamo Center for Technology innovation department ላይ የተለያዩ የ STEM education kit ኦች innovate ይደረጋሉ፣ develop ይሆናሉ። ለምሳሌ ኤሌክትሮኒክስን ስናስተምር ኤሌክትሮኒክስን practically ሞተር እንዴት እንደሚሽከረከር፣ በምን መልኩ ፕሮግራም እንደሚደረግ እያዩ ራሳቸው እየሰሩ እየሞከሩ interact እያደረጉ ያንን skill እንዲይዙ kit develop አድርገንላቸዋል። ልክ እንደዛው በ space science education ኑም እንደዛው practically እያዩ የሚማሩበትን መንገድ ነው የዘረጋነው። እድሜያቸውን በሶስት ከፋፍለን ከሶስተኛ ክፍል ላሉ ተማሪዎች programming ን easy በሆነ way entertain እያደረጉ የሚማሩበትን፣ ከዛ ደግሞ እስከ 10ኛ ክፍል ያሉትን በዛው level programming ን፣ robotics፣ እንደገና space science education ን ለእነሱ በሚሆን መልኩ education material አዘጋጅተን ከመጽሐፍ ጀምሮ content ኦችን ለነሱ በሚመጥን መልኩ ከማድረግ ጀምሮ አዘጋጅተን ነው እያስተማርን ያለነው። ዩኒቨርሲቲ ላይ በዋናኝነት research consult እናደርጋቸዋለን። ጅማ ዩኒቨርሲቲ ጋራ ተማሪዎች እኛ ጋር እየመጡ consult የሚደረጉበትን መንገድ እንትን ብለናል። በቅርቡ እንደውም እዛው ኢንስቲትዩት ውስጥ ቦታ ተመቻችቶልን ሁለተኛ center ኣችንን እዛው ተማሪው በቅርበት እንዲያገኘን lab ኡንም access ኡንም everything እዛው እንዲያገኝ በሚል MOU ልንፈራረም ነው ከጅማ Institute for Technology ጋራ ማለት ነው። ለጊዜው ግን አሁን service ኡን እየሰጠን ያለነው independently ጅማ ከተማ ውስጥ ነው።
የቴክኖሎጂ ተቋማት አብዛኞቹ አዲስ አበባ ላይ ያተኮሩ ናቸው። አዲስ አበባን ማዕከል በማድረግ ነው የሚንቀሳቀሱት። ማዕከሉ ትንሽ ለየት ባለ መልኩ በደቡብ ምዕራብ ኢትዮጵያ በምትገኘው ጅማ ከተማ ውስጥ የተቋቋመ ነው። በአካባቢ ያሉ ሰዎችንም ነው ለማገዝ ለመጥቀም እየተንቀሳቀሰ ያለው። እዚህ ውሳኔ ላይ እንዴት ደረሽ? አብዛኛ ነገሮች ያልተሟሉለት ሊሆን የሚችል አካባቢ እንደመሆኑ መጠን ምን ያክል ፈታኝ ነገሮች ገጥመውሻል? በምን መንገድስ እየፈታሽ ይገኛል?
በዚህ ጉዳይ ላይ ከጓደኞቼ ጋርም ሁል ጊዜ የምናወራው ጉዳይ ነው እና አዲስ አበባ ላይ ይብዛም ይነስ የተወሰነ STEM education center ኦች አሉ። ነገር ግን በቂ አይደሉም። በቂ ነው ብለን አናስብም። Center ኣችንን አዲስ አበባ ማምጣት እንፈልጋለን። ግን እንደዚህ ክልል ከተሞች ላይ ብዙም ትኩረት ያላገኙ ቦታዎች ላይ ሄደን ብናግዝ አቅማቸውን በምን መልኩ ማውጣት እንዳለባቸው ያላወቁ ብዙ ሰዎችን support ማድረግ እንችላለን ከሚል idea ነው የተነሳ ነው። ሌላኛው ግን ዋነኛ ምክንያታችን ጅማ ዩኒቨርሲቲ በቴክኖሎጂ በፈጠራ እንቅስቃሴ ላይ ተማሪዎቹ ብዙ ጊዜ ጥሩ እንቅስቃሴ ያደርጋሉ። ግን finally gap ኡ ምንድነው? ፈጠራቸውን የሚያሳዩበት way፣ ምክንያቱም እዛ ነው እኔ undergraduate ንም masters ኤንም እንትን ያልኩት ጅማ ዩኒቨርሲቲ ነውና ያለውን gap በቅርበት እናውቀዋለን። ከሚያመጡት በላይ ማምጣት ይችላሉ። ለዚህ ደግሞ የተሟላ center ሀሳባቸውን ወደ መሬት አውርደው ለህብረተሰቡም በደንብ ጥቅም ላይ ሊውል ይችላሉ ብለን እናስብ ነበር። እኔና ጓደኞቼ አብረን ነው የተማርነው እዛው ጅማና center ኡን እንደ መጀመሪያ ጅማ ላይ ጀምረናል። ግን ሌሎች ቦታም እንደዚሁ ማስፋፋት እንፈልጋለን፣ አዲስ አበባንም ጨምሮ ማለት ነው።
ምህረት፣ እንግዲህ በ2019 የጎርጎሮሳውያኑ ዘመን ወደዚህ ወደ ዩናይትድ ስቴትስ በመምጣት በ University of Iowa ውስጥ ቆይታ ነበረሽ። እዚህ ያገኘሽው ልምድና እዚህ የነበረሽ ቆይታ ወደ ሀገር ቤት በመመለስ አንዳንድ አዳዲስ ሀሳቦች እንድትጀምሪ በምን መልኩ ጠቅሞሻል? በምን መልኩ ደግፎሻል?
በጣም ረድቶኛል። በሰዓቱ በነበረን የመጀመሪያ interview ላይ ለመግለጽ እንደሞከርኩት እዛ ያለው የመረዳዳት መንፈስ በጣም የሚያስቀና ነው ብዬ ነበረ። ምንድነው ትልቁ point፣ እኛ ወጣቶች በተለይ ደግሞ በቴክኖሎጂው መስክ የተማርን ብለን የምንለው ያለንን ነገር ለታናናሾቻችን ወይም ደግሞ ይህንን ነገር ለሚፈልጉት መስጠት ካልቻልን ሌላ ማንም ሰው ሊሰጥ እንደማይችል የተረዳሁት እዛ ሆኜ ነው። በጣም ከምነግርህ በላይ ያላቸውን ነገር share በመደራረግ ያምናሉ። Voluntary service ኡ በጣም የሚያስቀና ነው ብዬ ነበር እና ለእኔስ ወገን እኔ ምን ማድረግ እችላለሁ ነው ጥያቄ ውስጤ የፈጠረብኝ። እኔ ከዚህ በተሻለ አሁን ከምሰራው በተሻለ መልኩ ለእኔስ ወገን ምን ማድረግ እችላለሁ የሚል አይነት mindset እንዳስቀምጥ አድርጎኛል። መጥቼም ያለኝን ሙሉ ጊዜ more social impacting ፕሮጀክቶች ያተኮርኩበት ምክንያት ይሄ ነው።
እንግዲህ በዚህ በዩናይትድ ስቴትስ ውስጥ የሚኖሩ በርካታ በቴክኖሎጂ ዙሪያ የሚንቀሳቀሱ ትውልደ ኢትዮጵያውያንም አሉ። ለእነሱስ የምታስተላልፊው መልእክት ምንድን ነው? እናንተን ከመሰሉ ተቋማት ጋርስ በምን መልኩ ነው ሊተባበሩና ሊያግዙ የሚችሉት?
እሺ፣ በጣም አመሰግናለሁ። እንግዲህ በዋነኝነት እኛ እነኝን የምንሰራቸው education kit ኦች በሰፊው እንድንሰራ በደንብ advanced በሆነ መልኩ ወጣቱ ለተማሪው ተደራሽ እንድናደርግ እንፈልጋለን እና በተለያየ በሙያም እንደገና ደግሞ በብዛት እንዲመረት በ finance support ኡም collaborate የሚያደርገን አካል ብናገኝ እንደ ድርጅትም በጣም ደስ ይለናል። ነገር ግን አሁን በምመጣ ጊዜ ደግሞ ባለኝ ቆይታ እዛው አሜሪካ ላይ ያለ የ STEM education center visit የማደርግበት opportunity ባገኝና experience share ባደርግ ደስ ይለኛል። ምናልባትም ይህንን facilitate በማድረግ የሚያግዘኝ አካል ባገኝ እጅግ በጣም ደስ ይለኛል። ብዙ እንድማር፣ ብዙ እንዳቅና ብዙ እንዳመጣ።
የሚያዳምጡ በርካታ ትውልደ ኢትዮጵያውያን ስለሚኖሩ በዚህ ጉዳይ ላይ አዎንታዊ መልስ እንደሚሰጡ አስባለሁ። በጣም አመሰግናለሁ ምህረት ይልማ፣ ከቴክኖሎጂ ጋር በተያያዙ ጉዳዮች ስለምታደርጊያቸው እንቅስቃሴዎች፣ በተለይ ደግሞ ዳይናሞ የቴክኖሎጂ ማዕከል ስለተሰኘው የስልጠና ማዕከል ለወጣቶች ስላካፈልሽልን በእጅጉ እናመሰግናለን።
እኔም በጣም አመሰግናለሁ። Thank you።
ሀብታሙ ስዩምና ምህረት ይልማ ለነበራቸው ቆይታ እናመሰግናለን። መሰናዷችን ይቀጥላል። ኢትዮጵያን ጨምሮ በብዙ ታዳጊ ሀገራት መድኃኒቶችን ጀምሮ አለመጨረስ፣ በጋራ መጠቀም፣ ከዚህ ቀደም ከነበረ የበሽታ ስሜት ጋር ተመሳሳይ ምልክቶች ሲኖሩ ያለ ሐኪም ትዕዛዝ መውሰድ የተለመደ ነው። ይሁንና ይህን መሰል ድርጊቶች በሽታዎች መድኃኒቶችን እንዲላመዱና የቀደመ ውጤት እንዳይሰጡ እያደረጉ በመሆኑ የዓለም የጤና ድርጅት ይህ ችግር በዓለም ላይ ካሉ 10 ትኩረት ሊሰጣቸው የሚገቡ የጤና ተግዳሮቶች መካከል አንዱ መሆኑን አስታውቋል። በጅማ ዩኒቨርሲቲ የማህበረሰብ ጤና ሳይንስ መምህር የሆኑት አቶ ጥላሁን ቀቀባ ይህ ሁኔታ በኢትዮጵያ እያስከተለ ያለውን ችግርና መደረግ ስላለባቸው ጥንቃቄዎች በተመለከተ ከአሜሪካ ድምጽ ጋር ቆይታ አድርገዋል። ኤደን ገረመው ናት ያነጋገረቻቸው።
ስሜ ጥላሁን ቀቀባ እባላለሁ። የጤና ባለሙያ ነኝ። የህብረተሰብ ጤና department ውስጥ የጅማ ዩኒቨርሲቲ መምህር ሆኜ አሁን እያገለገልኩ ነው ያለሁት።
ከዚህ በፊት በተለያዩ የጤና ተቋማት ውስጥ ሰርቻለሁ። ጤና ጣቢያ ላይም ሆስፒታል ላይም አንድ ጊዜ ደም ባንክ ላይም ሰርቻለሁ።
አቶ ጥላሁን በጣም አመሰግናለሁ። የዛሬ ውይይታችን የሚሆነው ጸረ ባክቴሪያ መድኃኒቶችን ስለተላመዱ በሽታዎችና በዚህ ምክንያት ስለሚመጣ ጉዳት ነው። ጸረ ባክቴሪያ መድኃኒቶችን የተላመዱ በሽታዎች ስንል ምን ማለታችን ነው? ከምንድን ነው እሱ የሚመጣው ይሄ ነገር?
እሺ፣ አመሰግናለሁ ኤደን። ምናልባት ነገርየው ትንሽ ጠበብ ያደረግሽው ይመስለኛል። ባክቴሪያ ብቻ አይደለም፣ ይሄ multi microbials ነው የሚባሉት እነዚህ ጀርሞች ማለት ነው። ይሄ ባክቴሪያን ያጠቃልላል፣ ፈንገስ፣ ቫይረስ፣ እንዳውም አንዳንድ ጊዜ አሁን በቅርብ ጊዜ ደግሞ እነዚህ ከካንሰር ጋር የተያያዙ ችግሮችን የሚቋቋም ወይንም ደግሞ ሕክምና በምንሰጥበት ሰዓት ላይ በፊት በሚድንበት ነገር አልድን ወይም ለዛ ነገር ህመሙን ማስከተል ሲቀጥል ወይንም ደግሞ ሰዎች በፊት ሕክምናውን ሰጥተን ለባክቴሪያው ሊሆን ይችላል፣ ለፈንገሱ ወይንም ደግሞ ለቫይረስ ሊሆን ይችላል፣ ሕክምና ሰጥተን ለዛ ነገር መልስ አልሰጥ ሲል፣ በፊት የሚድን ለምሳሌ ቶሎ የሚያድን ከሆነ አሁን መዘግየት፣ በፊት በጥቂት ቀን የሚያድን ከሆነ ወይ ደግሞ አንድ አይነት መድኃኒት ብቻ ሰጥተን የሚድን ከሆነ ያ ለዛ ቶሎ መልስ አለመስጠት ወይ አለመሻል ወይ አለመዳን ማለት ነው። አሁን በዓለም ደረጃ ምናልባትም 10 ትኩረት የሚፈልጉ የጤና ችግሮች ውስጥ አንዱ ሆኖ ተካቶ እንግዲህ የጤና ተቋም ተግዳሮት እየሆነ የመጣ ነገር ነው እና እንደዛ ነው። ምናልባት ባክቴሪያ ላይ ብቻ እንዳናተኩር ፈርቼ ነው። ሌሎችም ተዋሳያን ለዚህ ነገር አስተዋጽኦ ያደርጋሉ ማለት ነው።
መልካም። ምክንያቱ ምንድን ነው? እሱ መድኃኒቶቹን የሰዎች ሰውነት አልቀበልም ሊል የሚችልባቸው ምክንያቶች ምንድን ናቸው?
በመሰረቱ የሰዎች አልቀበል ብቻ ሳይሆን የመድኃኒቶቹም ወይም ደግሞ ለጸረ ተዋሱ የምንጠቀም መድኃኒትም አለመስራት ነው። ግን ሁለት አንዳንዴ እስከ ሶስት ዋና ዋና ምክንያቶች አሉ። አንደኛው ነው አላግባብ መጠቀም ማለት ነው። አላግባብ መጠቀም ማለት ምን ማለት ነው? አንድ ለምሳሌ በሕክምና የታዘዘን መድኃኒት በአግባቡ በዚህ ቀን በዚህ ሰዓት ሁኔታ ውስጥ ውሰድ ተብሎ የሚሰጠውን ከጤና ተቋም የታዘዘን መድኃኒት በአግባቡ አለመውሰድ ነው። ሌላው ደግሞ misuse ማለት የምንለው ነው በሕክምና ማለት ነው። እሱ ደግሞ ለምሳሌ ለአንድ በሽታ የታዘዘን ነገር ለሌላ ነገር መጠቀም፣ እንደገና ደግሞ አንድ ሰው የታዘዘ ለሌላ ሰው መስጠት፣ ሰዓቱን ጠብቆ ሁኔታዎችን ጠብቆ አለመውሰድም ሌላ እንትን ነው። ሌላ እንደ አንድ መሰረታዊ መነሻ የሚታየው ምንድን ነው? ከአካባቢ ጋር ይሄ environmental change የምንለው የስነ አካባቢ ለውጦችም የአየር ለውጥ እነዚህ ነገሮችም የምናክማቸው ባክቴሪያዎች ተዋሶቹ የራሳቸው የዘረመል ለውጥ ሲያመጡ ሕክምናው ላይ ወይ ደግሞ ያንን ነገር ለማዳን የሰጠነው መድኃኒት ተገቢው ሰውነታችን ወይ ደግሞ በሽታው ለዛ ነገር ተገቢውን መልስ ሳይሰጥ ሲቀር ነው ማለት ነው። እነዚህ ነገሮችን ማድረግ ለዚህ ነገር መከሰት ዋና ዋና ምክንያት የሚታዩ ናቸው።
መድኃኒቶችን ማቋረጥን ጨምሮ በቫይረስ ለሚመጡ በሽታዎች የጸረ ባክቴሪያ መድኃኒቶችን መጠቀም የተለመደ ነው እና ይሄ በአብዛኛው ከሕክምና ስህተት የሚመጣ ነው ወይስ ደግሞ መድኃኒቶችን በቀላሉ ከመድኃኒት መደብሮች ማግኘት ከመቻሉ ጋር ተያይዞ የሚመጣ ነው?
በጣም ጥሩ። ከመጀመሪያ ካነሳሁት ጋር የተያያዘ ነው። ግን ምንድን ነው በዋናነት አሁን ለመመለስ ያህል ምንድን ነው እንግዲህ ይሄ ከጤና ተቋምና ከሀገር አጠቃላይ እድገት ጋር ሊያያዝ ይችላል። አንዳንድ ጊዜ ከግንዛቤ ጋር የሚያያዝ ነገር ይመስላል። አንዳንድ ጊዜ አሁን ማህበረሰባችን ምንድን ነው የሆነ ነገር ሲታመም ፊት ለፊቱ ያገኘውን መድኃኒት የመውሰድ ወይ ደግሞ አቅራቢያ የሚያገኙትን መደብር ሄዶ መድኃኒቶቹን ወይም ደግሞ ማስታገሻዎቹን ዝም ብሎ መግዛት፣ የተጠቃሚ ብቻ አይደለም ሻጮቹም በተወሰነ ደረጃ መደብሩ ላይ ያሉ ሰዎችም ይሄን ነገር በአግባቡ ካለመገንዘብ የተነሳ ብዙ ጊዜ የሚሸጡበት እነዚያ ገዢዎቹም ደግሞ አንስተው የሚጠቀሙት ነገር ይኖራል እና ከመግዛትና ከመሸጥ ጋር ብቻ ሳይሆን ተዋውሶም የመውሰድ አይነት ነገር ይኖራል በእኛ ማህበረሰብ። እና ከዚህ የተነሳ ለምሳሌ አንድ ምሳሌ ባነሳልሽ ምናልባትም ያልሰለጠነው ዓለም ላይ ቲቢ የሚባል የሳምባ በሽታ የምንለው በተለምዶ ከፍ ያለ በሽታን የመቋቋም ደረጃ ላይ ደርሶ MDR XDR የምንለው ነገር አለ። Multi drug resistance እና exclusively drug resistant የምንለው ተዋሱ ወይ ደግሞ ባክቴሪያዎቹ በብዙ መድኃኒት ተሞክሮ በምንም ነገር እስካለመቻል ደረጃ የተደረሰበት ማለት ነው። ሰዎች አንዳንድ ጊዜ ያሰኛቸውን ሄዶ ከመደብር ይገዛሉ። ይሄ አንድ ችግር ነው። ሁለተኛ በሐኪም የታዘዘውንም ደግሞ በአግባቡ እንደተባለው እንደታዘዘው በባለሙያ እንደተመከረው አይወስዱም። እነዚህ እንግዲህ አጠቃላይ የጤና ተቋሙ ግንዛቤ መፍጠር አቅምና የህብረተሰቡ አጠቃላይ የጤና ላይ ያለው የግንዛቤ ደረጃ የምንለካበት አንዱ ነው። ግን አሁን አሁን ያው የተወሰነ የጤና ተቋሙ መስፋፋት የጤና ተቋማትን መስፋፋቱ ስላለ አሁን የተወሰነ የተሻሻሉ ነገሮች ያሉ ይመስላል። ግን እንደ ሀገር ከዚህ የተነሳ ለምሳሌ ጥናቶች ምን ይላሉ? ከ35 እስከ 80% standard treatment guideline የምንለው አለ። ማለት በዚህ አንድ በሽታ በዚህ ይድናል፣ ይሄ ካልሆነ ቀጥሎ ይሄ ይሰጣል ምናምን ተብሎ የሚቀመጥበት የማከሚያ መመሪያ ማለት ነው። በዛ ውስጥ ከታዘዙ መድኃኒቶች መድኃኒትን የተቋቋመ ተህዋስ የምንለው ከ35% እስከ 80% ደርሷል ማለት ነው። ምን ማለት ነው? ይሄ ህመሞች ወይም ደግሞ በቀላሉ ለሕክምና ለምንሰጠው መድኃኒት ለውጥ የሚያመጡ ህመሞች ከጊዜ ወደ ጊዜ እየቀነሱ መጥቶ እስከ 80% የደረሱበት ሁኔታ አለ። ምናልባትም ቀጣይ የጤና ተቋም ተግዳሮት እየሄደ የሚቀጥል ሁኔታ ነው ለውጥ ካልመጣና ካልተሰራበት ማለት ነው።
ቲቢን አንስተዋል በምሳሌነትና ከቲቢ ሌላ እንደዚሁ መድኃኒት የተላመዱ በሽታዎች በጣም የተለመዱት በሽታዎች ምንድን ናቸው?
እንግዲህ ብዙውን ጊዜ ተቅማጥ ጋር የተያያዙ ነገሮች Enterococcus የምንላቸው ባክቴሪያዎች በብዛት እነ Salmonella ሰዎች በተለምዶ ታይፎይድ፣ ታይፈስ የሚሏቸው እንደገና የመራቢያ አካል አካባቢ የሚያጠቁ ባክቴሪያዎች እንደዚሁ ከዚህ ጋር የተያያዙ እንዲህ ሌላም ሳል የሚያመጡ በተለምዶ ብርድ ምን ምን የሚባሉ Staph aureus የምንለው ባክቴሪያ ለምሳሌ ፔኒሲሊን በሚባለው በፊት የሚሰጠው መድኃኒት አሁን ብዙ እነሱ ከሱ ጋር penicillin group ኦችን እስከ መቋቋም ደርሱ። እሱም ብቻ አይደለም፣ ቆዳም ላይ እንደዚሁ ቆዳም ላይ ችግር የሚፈጥሩ ፈንገሶች እንዲሁ በተለያየ እንደዚሁም የዚህን መድኃኒት የመቋቋም እድላቸው ከጊዜ ወደ ጊዜ እየጨመረ መጥተዋል።
እስቲ እንግዲህ አጠቃልል ነውና ይህንን ችግር ለመቅረፍ መደረግ አለባቸው የሚሏቸውን ነገሮች ይጠቁሙኝ እስኪ።
ምናልባትም ትልቁ ጉዳይ ይሄ ይመስለኛል። እንግዲህ ይሄ የብዙ ባለድርሻ አካላትን አስተዋጽኦ ወይም ደግሞ ርብርብ ይፈልጋል። ቅድም እንዳልኩሽ የመጀመሪያ ትኩረት ፈላጊ የጤና ችግሮች ወይም ደግሞ የጤና ተግዳሮቶች የዓለም ጤና ድርጅት እንዲሁም ደግሞ የአሜሪካውም Center for Disease Control የሚባለውም እንደዚሁ አይነት ነገር ውስጥ አስቀምጦታል። እና እንግዲህ የመጀመሪያ ባለድርሻ አካላት ተብሎ ከሚጠቀሱት ውስጥ እንግዲህ ማህበረሰቡ ነው። ማህበረሰቡ እዚህ ላይ ትልቁን ድርሻ ይጫወታል። ያ ማለት ምን ማለት ነው? ማህበረሰቡ መድኃኒቶችን ካገኘበት አለመውሰድ፣ ሕክምና ህመም ሲሰማ ወይ ደግሞ የሕክምና እርዳታ የሚያስፈልገው ሁኔታ ውስጥ ሲሆን ወደ ጤና ተቋም ሄዶ በጤና ተቋም ብቻ መድኃኒቶችን መውሰድ፣ ከዛ በኋላ መድኃኒቶችን ደግሞ ሐኪሞች ወይ ደግሞ የጤና ባለሙያዎች የሚሰጡትን መድኃኒት እንደተባለው በአግባቡ በሕክምና በታዘዘው መሰረት ሰዓቱን ጊዜውን ጠብቆ አንዳንድ ጊዜ እንዳውም አቀማመጡ እንዲቀመጡላ ብሎ የሚመክሩበት ሁኔታ ነው ያለው እና ያንን ግንዛቤ ውስጥ ባስገባ መልኩ ጤና ባለሙያዎች የሚሉትን በአግባቡ ተከትሎ፣ ምክንያቱም ሌላ ችግር እንደሚፈጥርበት ህዝቡ ማወቅ አለበት። እንግዲህ ሌላ ደግሞ የጤና ባለሙያዎች የእኛ የጤና ባለሙያዎች ድርሻ ብዬ የማስበው ህብረተሰቡን በዚህ ግንዛቤ ማስጨበጥ በምናክምበት ጊዜ ወይንም ደግሞ የጤና ትምህርቶችን በምንሰጥበት ጊዜ ይህንን ህብረተሰቡን በአግባቡ ማስገንዘብ፣ የመንግስት አካል ወይ የጤና አመራሮች ወይ ደግሞ ሌሎች ባለድርሻ አካል ድጋፍ ሰጪዎች እነዚህ ደግሞ በዚህ ይህንን ነገር የምንቆጣጠርበት የህግ ማዕቀፍ ወጥቶለት እንዲሁም ደግሞ ተግባራዊ ተደርጎ ችግሩ በቋሚነት መፍትሄ የሚፈለግበት ሁኔታ ትኩረት ይሰጥበት ደስ ይለኛል።
በጣም አብዝቼ ነው የማመሰግነው ለባለሙያ ምክሮትና አስተያየቶት አቶ ጥላሁን ቀቀባ።
እኔም አመሰግናለሁ ኤደን ስለጋበዝሽኝ። እግዚአብሔር ይስጥልኝ።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ላይ ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ስርጭት ነው። ዝግጅቶቻችን በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic እንዲሁም በትዊተር #VOAAmharic ላይ ይገኛሉ። ኢንስታግራም ላይና ዩቲዩብ ላይም አለን። በኢሜይል ታገኙን ለምትፈልጉ ደግሞ horn@voanews.com የኢሜይል አድራሻችን ነው። የቅዳሜ መሰናዷችን ይቀጥላል። ፍቱን ጌታቸው መኖሪያዋን በዩናይትድ ስቴትስ ቨርጂኒያ ግዛት ያደረገች የስነ ጥበብ ባለሙያ ናት። ኢትዮጵያዊነትን በሚያንጸባርቁ ልዩ የቅብ ስራዎቿ የምትታወቀው ፍቱን ኢትዮ አሜሪካውያን ህጻናት ከኢትዮጵያ ባህልና ወግ ጋር እንዲላመዱ በሚያግዙ የበጎ ፈቃድ እንቅስቃሴዎች ውስጥ ተሳታፊ ናት። በቅርቡ ደግሞ ህጻናትን በቀላሉ የኢትዮጵያን ፊደላት የሚያስተምር የኪዩብ ላይ ህትመትና የቀለም ቅብ መጽሐፍትን አቅርባለች። ሀብታሙ ስዩም በቅርቡ በአሌክሳንድሪያ ከተማ በነበረ አውደ ርዕይ ላይ ተገኝቶ ፍቱንን ስለ ስራዎቿ አነጋግሯታል።
ፍቱን ጌታቸው አፍሪካዊነትን በሚያንጸባርቁ የቅብ ስራዎቿና የባህል ንቃት ፈጣሪነቷ ትታወቃለች። በተለያዩ ዓለም አቀፍ መድረኮች ለእይታ ከቀረቡ ስራዎቿ በተጨማሪ ከ10 ዓመታት በላይ ሕፃናትን የስዕል ጥበብ አስተምራለች። ከማንነታቸው በሚያቀራርቡ የማህበረሰብ በጎ ፍቃድ ስራዎች ውስጥም ተሳትፋለች። የቅርብ ጊዜ አበርክቶቷ በዩናይትድ ስቴትስ የሚኖሩ ሕፃናት ከኢትዮጵያ ባህል፣ ፊደላት፣ ቀናት፣ ስያሜና ቁጥሮች ጋር እንዲተዋወቁ የሚያደርግ የቅብ መጽሐፍና የፊደል ማስተማሪያዎች ናቸው። ስራውን ለመጀመር እንዴት እንደተነሳሳች እንዲህ ታስረዳለች።
ያው ገና እንደመጣህ እዚህ ሀገር ላይ ያው ህይወትን ኑሮን ማሸነፍ አለብህ። ሁለት ስራ ወይም ከዛ በላይ መስራት አለብህ። ልጅ አለ ምናምን። ግን ከ6 ወር በኋላ ብዙ ጥያቄዎች ተመልሰው life ሲረጋጋ እዚህ ሀገር ከነጮች እንደምንማረው volunteer የሚባል ስራ አለ። ሀገራቸውን እንደዚህ የቀየረውና ያው volunteer ስታደርግ ደግሞ ሀገርህን ነው የምታገለግለው እና ወደ ቤተክርስቲያን የሄድኩት volunteer job ልሰራ እና volunteer ሳገለግል ደግሞ በሙያዬ ሰዓሊ ነኝ። ስለዚህ ስዕል ላስተምር ቤተክርስቲያን ልጆችን ሰበሰብኩ ማለት ነው። እና ስዕል እስኪ መጀመሪያ ሳሉ ብዬ ወረቀት ሰጠኋቸው እና በጣም የሚያሳዝን ነገር ነበር ያየሁት። ያው ፊልም ውስጥ የምታየውን የቻይና toy ዘንዶ ምናምን ነገር ነው ያየሁት እና ሳወዳድረው እኔ መልአክ እየሰራሁ ነው ያደግኩት፣ አበባ እየሰራሁ ነው ያደግኩት እንቁጣጣሽ ምናምን ጊዜ እና አለቀስኩኝ። ምክንያቱም የኢትዮጵያ ሕዝብ ነው ያስተማረኝ art school። ስለዚህ የሆነ ነገር ማድረግ እንዳለብኝ ለውጥ በጣም ብዙ ለውጥ ላላመጣ እችላለሁ፣ ግን እኔ ብጀምረው ሌላም ሰው ይከተል ይሆናል ብዬ በማሰብ አንደኛ voluntarily ማስተማር ጀመርኩ ቤተክርስቲያን ውስጥ። ከዛ ደግሞ እንዴት ነው አማርኛ ሲማሩ interested በሆነ መልኩ ልክ እንደ እንግሊዘኛ ልጆች enjoy እንዲያደርጉት coloring book አዘጋጀው። ባህል፣ ሃይማኖትና ታሪክ እና ፊደል የሚል ነው። ለጊዜው ፊደል የሚለው ታትሞ ገበያ ላይ ነው። እነዚህን coloring book ኦች አዘጋጀው እና ደግሞ ፊደሎቹን ራሱ block አደረግኳቸው ልጆች እንደ መጫወታ በእጃቸው እንዲይዙት።
በቅርቡ ለህትመት የበቃው የቅብ መጽሐፍና የፊደላት ማስተማሪያ ይዘት ምን እንደሚመስል ለሙከራ በተጠቀሙት ሕፃናትና ወላጆች ዘንድ ስላገኘው ምላሽም ፍቱን ይህንን ነግረናለች።
ፊደል የሚለውን ነው። ፊደል የኛ ፊደል እንግዲህ አንዱ ፊደል ሰባት አይነት sound አለው አይደል? ቅጥያ አለው። So እነዛ ቅጥያዎች የት ጋና ያሉት የሚለውን ነገር ልጆች እንዲያውቁልኝ ነው የፈለግኩትና ፊደሎቹ እንዲደንሱ አድርጌ በተለያየ አይነት